ማርያም ተለመነኝ ጌታ መድኃኒዓለም፣ የኔ ቢጤ ምስኪን ድሃ ሰው ከደጃፍ ደግሜ መጣሁ፣ እርቦኛል ምንተ ስለ ማርያም ተለመነኝ ጌታ መድኃኒዓለም። በኃጢአት ጎስቁዬ ወድቄልሃለሁ፣ ስለማምላክ ብዬ ከደጅ ቆሜያለሁ። እርቦኛልና ቶሎ ድረስልኝ፣ በአባትነት ፍቅርህ ቃልህን መግበኝ፣ ቃልህን መግበኝ። እርቦኛል ብዬ ክፉኛ ማልቀሴ ቢጠማኝም ውሃ አይሻም መንፈሴ፣ ቁራሽም አይደለም እኔን ቸገረኝ ምሕረትህ እንጂ ሳልራብ የራበኝ፣ ሳልራብ የራበኝ። በእናት በልደታ በድንግል ባዛኝቷ በቃል ኪዳኗ ማረኝ የኔ ጌታ፣ በቃል ኪዳኗ ማረኝ የኔ ጌታ። በእናት በልደታ በድንግል ባዛኝቷ በቃል ኪዳኗ ማረኝ የኔ ጌታ፣ በቃል ኪዳኗ ማረኝ የኔ ጌታ። የኔ ቢጤ ምስኪን ድሃ ሰው ከደጃፍ ደግሜ መጣሁ፣ እርቦኛል አንተ ስለ ማርያም ተለመነኝ ጌታ መድኃኒዓለም። የኔ ቢጤ ምስኪን ድሃ ሰው።
በስማም በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ውድ የክርስቶስ ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት የበኩር ልጆች፣ ውድ የተዋሕዶ ልጆች፣ እህቶቼ፣ ወንድሞቼ፣ ውድ ጓደኞቼ በያላችሁበት የእግዚአብሔር ሰላምታ በያላችሁበት ይድረሳችሁ። እኔ እግዚአብሔር የተመሰገነ ይሁን፣ ቸርነቱ ምሕረቱ አያልቅበትም። በቸርነቱ በምሕረቱ እሱ በቸርነቱ ለዚህ አብቅቶኝ እዚህ ደርሻለሁ። ክብር ምስጋና ለሱ ይሁን። ሁላችሁንም የእግዚአብሔር ሰላምታ በያላችሁበት ውድ እህቶቼ ይድረሳችሁ። ክፉ ነገር አይድረስባችሁ የኔ ውዶች። አለሁኝ። ትንሽ ጠፍተሻል፣ ምን ነው በሰላም ነው ወይ ምን ሆነሽ ነው ያላችሁኝ፣ አለሁኝ። እግዚአብሔር የተመሰገነ ይሁን። ትንሽ ጾም ስላመጣ እንደገና ደግሞ ያው ስራም ስላለ ትንሽ ያው ጠፋ አለሁኝ። ብዙም ግን ያው እንደ ድሮ አይደለሁም እንጂ አለሁኝ። እና በተረፈ እናንተ ደህና ናችሁልኝ? እውነት ናፍቃችሁኛል። እግዚአብሔር ያው ስላላችሁኝ ዛሬ ትንሽ ገብቻለሁ።
እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። እኔ ጋ ክብር ምስጋና ይግባው ቸርነቱ የማያልቅበት አምላክ። ጾም እንዴት ነው? ጸሎት እንዴት ነው? ስግደት እንዴት ይዟችኋል? እየበረታችሁልኝ ነው? አይዟችሁ። ጾም በጣም እኔ ጋር ጥሩ ነው። በጣም ደስ ይላል። እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም። እኔ እንጃ በጣም እንደውም እየፈጠነ ነው የመሰለኝ። እንደዚህ ግማሽ ያው እንግዲህ አሁን ግማሽ ትንሽ ሊሆን ነው። ያው ብቻ ደስ ይላል በጣም ቶሎ ባይሄድ ራሱ ደስ የሚል ነው እውነት ለመናገር። እና ደህና ናችሁልኝ? ሁላችሁም ሰላም ናችሁ? የበረታችሁልኝ ነው? ስራ፣ ጤና፣ ሁሉ መልካም፣ ሁሉ ሰላም። ክብሩ ይስፋ እኔ ጋር ሁሉ መልካም፣ ሁሉ ሰላም። ትናንት የእመቤታችን ወርሃዊ በዓል የእናታችን የቅድስት ድንግል ማርያም በዓል ነበረ። በዛ ላይ ታላቅ ደስታ ነበረ። ደግሞ ሀገራችን የአስራት ሀገሯን እናታችንን ቅድስት እናታችንን ኢትዮጵያ ላይ ደስታ በደስታ ሆኗል። ድል ተቀናይተናል። ዋልያዎቹ አሸንፈዋል። ኢትዮጵያ ደስ ከአጽናፍ አጽናፍ ደስ ብሏት ነበር። እኔ በእውነት ደስ ነው ያለኝ ትናንትና። ምነው እንደው እንደ ትናንትናዋ ቀን እንደዛችው ደስተኛ ሆነን ብንውል በእውነት በጣም እኔ እንጃ ደስ ነው ያለኝ። አላቅም ብቻ እንደው ምን አለ ኢትዮጵያ ሁሌም እንደዚህ ብፍክት ብትል፣ ሁሌ ደስ ብትል፣ እንደ ሁሌ መርዶ ባንሰማ፣ ስለ ሀገራችን ፍቅር የሆነ ሰላም የሆነ ነገር ብንሰማ። እውነት ለመናገር እንደ ትናንትናዋ ቀን ደስተኛ ሆኜ አላቅም። ለምን በቃ ሁሉም በአንድ ሳያቸው በእውነት እኔ እንጃ አላቅም ብቻ ቃል ያንሰኛል። እና ለማንኛውም ሁላችሁንም እንኳን ደስ አላችሁ። ደስታችሁ ደስታዬ ነው። ያው ደስ ይላል። ዛሬ ደግሞ ወርሃዊ ኡራኤል፣ ቅዱስ ኡራኤል በዕለተ ቀኑ ያለንበት ይጠብቀን። እንግዲህ እግዚአብሔር ነገ ደግሞ ሰማዕቱ ቅዱስ ጊዮርጊስ እሱ ሀገራችንን እንደው ከክፉ ነገር ሁሉ ይጠብቅልን። እውነት ለመናገር ስለ ሀገራችን ነገር በጣም የሚያሳስብ ነገር ነው። ብቻ አላቅም በየጊዜው በጣም ምን ብዬ እናገራለሁ። እንግዲህ እናንተ ሁሉንም ነገር ታያላችሁ፣ ትሰማላችሁ። ምንም እኔ እንትን ምለው ነገር የለኝም። ምንም ብቻ በጸሎት እንድንበረታ፣ ወደ እግዚአብሔር ፊታችንን እንድናዞር በንስሐ በቃ አለ አይደለ። ሁሉም ነገር አላፊ ነው። እዚህ ምድር ላይ ሁላችንም እኛ አላፊ ነን። ሁሉም ነገር ያልፋል። የማያልፈውን የዘላለምን መንግስት ለመውረስ በሰማይ ቤት የዘላለምን ደስታ ለማግኘት በቃ ሁሉ ነገር ይቅርብን። እያያችሁት ነው፣ ዘመኑ በጣም እየከፋ ነው። ሀገራችን ላይ እንደዛ ባሰቃቂ ሁኔታ ወገኖቻችን በሚዘገንን ሁኔታ የእንስሳት እንኳን እኔ አላቅም ብቻ አላቅም ነው እንደው ስንጸልይ እያለቀስን ስለ ሀገራችን ስለሞቱት ሁሉ እንደው በህሌናችን ጸሎት እንድናረግላቸው በቃ ስለ ሀገራችን ሁሌም እንድንጸልይ ነው የምፈልገው። ምክንያቱም በቃ አላቅም በጣም ጊዜው የሚያስፈራ ዘመን ነው። አንድ ሀገር ብቻ አንድ ቦታ ላይ ደግሞ ይሄ እኮ ሞት ይሻላል፣ አብረን ብንሞት ይሻላል አንድ ላይ እውነት እነሱስ እሺ ሄዱ ምንም አላዩ። እኛ ግን ይህንን እያየን እንዴት ነው እኔ ራሴን ራሱ እስከ መጥላት ድረስ ባላይ በቃ በጣም ይሰቀጥጣል የምናየው ነገር ሁሉ እና በቃ ጊዜው በጣም የሚያስከፋ ዘመን ነው። በዛ ላይ ደግሞ ትናንትና ከትናንት ወዲያ ደግሞ ያየሁት ነገር እውነት ለመናገር እህቶቼ እዚህ ጋር አንድ ነገር ማስተላለፍ የምፈልገው ነገር ምንድን ነው? የዚህ የ6666 የሰይጣን መንፈሱ አባል ሁኑ የተባለ በቴሌግራም እና በተለያዩ በሜሴንጀር ሁሉ እየገቡ እያወሩ ነው። እንደ ማንኛውም ሰው መስለው ቀርበው ነው በኋላ ጀርባቸው የሚጠናው እና እባካችሁ ተጠንቀቁ። ማንኛውንም ሰው አትመኑ፣ አትቅረቡ። ምንም ቢሆን መረጃ አትስጡ። በቃ ምንም ማንንም ከማንንም በጣም የማናምንበት ዘመን የደረስ ነው እና እባካችሁን ደግሞ ማለት ነው እኔ አንድ ሁለት ገጥመውኛል እንደዚህ አላወራም ስንላቸው ብር ፎቶ ብር ይልካሉ፣ ብር ይልካሉ፣ የወርቅ ነገር diamond፣ የተለያየ ነገር ይልካሉ በፎቶ ማለት እንትናችንን እኛ ሳናወራቸው ስንቀር በእንደዚህ የሚቀርቡ እየመሰልናቸው እና እንደዚ አይነት ጥንቃቄ አድርጉ። እንደዚ አይነት ሰዎችም ሲመጡ block አድርጓቸው፣ አታውሯቸው። እያያችሁት ነው እንግዲህ ትናንትና ነው እኔ የሚያየሁት በአረበኛው ራሷ በባለፈው ከዚህ በፊትም አይቼዋለሁኝ፣ ግን በግልጽ እየመጣ ነው። አሁን በጣም በግልጽ እየመጣ ነው። ይዩት።
الناس حبته ونعلم بيها من الدم. ومثل ما تشوفون هذا الممثل اللي بعد دعم هذا الحذاء بالفيديو كليب مالته هواي ناس انه السلام عليكم حبايب.
እግዚአብሔር ይገስጸው። እግዚአብሔር
شلون ما تشوفون نايكي نزلت هذا الحذاء الجديد اللي بعلامة رمز مال الشيطان، وهسه اندعم كل انحاء العالم واكو ناس حبته ونعلم بيها من الدم. ومثل ما تشوفون هذا الممثل اللي بعد دعم هذا الحذاء بالفيديو الكليب مالته هواي ناس انه عجبوا بيه. تشوفون لوقا 10:18 هاي الآية اللي تحكي قال لهم رأيت الشيطان ساقطا مثل البرق
18 10 18 እዚህ ጋር የተቀመጠው
السماء إلى الأرض. يعني رجاء رجاء لا حد يدعم هذا الحذاء إذا كان مسيحي ولا كان مسلم ولا كان يزيدي، لأنه تروحون للنار من وراء هذا العلامات اللي بيه والرموز اللي يدعمون الشيطان.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደው ምን አይነቱ ዘመን ደረስን ግን እናንተ እግዚአብሔር እንደው ኧረ ምን አይነቱ ጊዜ ደረስን እውነት የሚያሳዝን እንደው በቃ ያው እዚህ ጋር 60 በጣም እንትን የሚል ነው። በጣም የ6600 የሰይጣን የ66 አባል ይሁኑ እያሉ የኢትዮጵያ የዚህ አባል የሆኑ ኢትዮጵያኖቹ ራሱ አሉ። እኔ በእንትን ላይ አይቻቸዋለሁ። እባካችሁን እንደው ከእንደዛ አይነት መድኃኔዓለም ይሰውረን ይጠብቀን። አይችልም ግን በጌታ በኢየሱስ ክርስቶስ ስም በእውነት በክርስቶስ ኃይል የፈረሰ ነው። ብቻ ግን ራሳችንን እንጠብቅ። ጊዜው አሁን በቃ በተለያየ በገንዘብ በኩል ነው እነሱ ደግሞ የሚመጡት። ገንዘብን ተገን አድርገው ዝናን፣ ሀብትን፣ ብልጽግናን እንደዚህ ነገር የተለያየ እንደዚህ እንትን የሚሉ ማለት ነው። በሀብታም ትሆኛለች፣ ዝነኛ እናደርግሻለን በሚል ነው ይህንን አባል ተቀላቀሉ የሚሉት። እና እነሱ በመጀመሪያ ላይ ምንድን ነው አሁን ሰይጣን በአካል ነው እንደ የሚመጣው? ሰይጣን ለማሳሳት የብርሃን እንትን ለብሶ ነው የሚመጣው። አሁንም መልአክ መስሎ ነው የሚመጣው ሰይጣን። ተኩላ ምን የበግ ለምድ ለብሶ ነው የሚመጣው አይደለም? እነዚህም ሰዎች normal ጤነኛ መልካም ሰው መስለው ነው የሚቀርቡት። በኋላ ነው እንደ እባብ ከቀረቡ በኋላ ስራቸውን መስራት የሚጀምሩት እና አናቃቸውም። ምንም ቢሆን ጥንቃቄ ያስፈልጋል። እኛ ጋር ገብተዋል። ኢትዮጵያ ውስጥ በጣም እንትን እያሉ ነው፣ እናስፋፋለን ምናምን እያሉ የተለቀቀ ማይቻለውኝ ራሳቸው በግልጽ ኢትዮጵያ ውስጥ እናስፋፋዋለን ምናምን እያሉ እንትን እየለቀቁ ነው። እግዚአብሔር እንደው ያጥፋልን። በእውነት በጣም የሚያስፈራና የሚያስጠላ ዘመን ደረሰናል። ነገሩ ያው የዘመኑ ምጥ ላይ ቀርበናል። ከዚህ በኋላ ምን ሁሉም ነገር እኮ ተከናውናል። እንግዲህ ጊዜው እኔ እንጃ ዕለተ ምጽአት የቀረ ነው የሚመስለኝ። እኔ እንግዲህ የጌታችን ኢየሱስ ክርስቶስ የመምጫ ጊዜው ብቻ አላቅም። ምና ትንቢቶቹ ሁሉ የምናያቸው ሁሉ እየተፈጸመ ነው። እንግዲህ ሐሰተኛ መሲሁም ጊዜውን እየጀመረው ነው፣ መንገዱን እንትን እያለ ነው። እና እባካችሁ ከዚህ ሰውረን፣ በጸሎትን በርታ፣ እኛ እንጠንክር። ኃይላችን ጸሎት ነው። ኃይላችን የእግዚአብሔር ጋሻ ነው። እግዚአብሔርን ጋሻችን፣ መከታችን፣ ኃይላችን ነው። እሱን ከያዝን ወደ ኋላ የለም። ምንም ነገር የሚያስፈራን የሚያስደነግጠን የለም እና ሁላችንም በጌታችን በኢየሱስ ክርስቶስ ስም የፈረሰ ይሁን አሰራሩ የዚህ የሰይጣን። ጌታችን መድኃኒታችን እንደው ይህን ነገር ከእውነት ከሀገራችን ያጥፋልን። እኔ ሌላ ምንም አልልም፣ ከሀገራችን ያጥፋልን ነው የምለው። እና ሁልጊዜ ስንጸልይ መዝሙረ ዳዊት ምዕራፍ 26ን ሁልጊዜም ብንጸልየው እግዚአብሔር ብርሃኔ መድኃኒቴ ነው፣ የሚያስፈራኝ ማን ነው? የሚያስፈራኝስ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ክፉዎቹ አስጨነቁኝ፣ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናክለዋል፣ ወደቁ። ሰራዊቱም ቢሰፍርብኝም ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ እያለ እግዚአብሔርን አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬም ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያዬ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉት በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕትን ሰዋሁ፣ ለእግዚአብሔር እቀኛለሁ እዘምራለሁ የሚል እስከ መዝሙረ ዳዊት ምዕራፍ 26 ያለውን እስከ ስንት ድረስ መሰላችሁ ያነበብኩት? እኔ ከፍ ከፍ እስከ 5 ድረስ ነው ያነበብኩት። ግን ያው ሁሉንም ማንበብ እችላለሁ ለእንትኑ ብዬ ነው። እና እህቶቼ ሁልጊዜ ይሄንን እንዘምር፣ ጸሎት እናድርገው። ብዙ ያው መዝሙረ ዳዊትን አባቶች ሁልጊዜ የሚላሉ መዝሙረ ዳዊት መዝሙር 90ን እንደዚህ ጸሎት አድርጉ። ሁላችንም ከክፉ ነገር ከክፉ መናፍስትና ከአጋንንት አሰራር ጸሎት መቼም የሰይጣን ጦሩ ነው። ጠላት እኛ በጸለይን ጊዜ ወደ እግዚአብሔር በሰገርን ጊዜ በቀረብን ጊዜ ይቃጠላል። እና እኛ ይሄንን ሁልጊዜም ገንዘባችን መሳሪያችን ማድረግ ነው ያለብን እላለሁኝ። በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። የእግዚአብሔር ቸርነት ምሕረት አይለየን። ሀገራችንን ሰላም ያድርግልን፣ ተንሳኤዋን ያሳየን። በእውነት ሀገራችን ሁሉም ሕዝቧንም ከክፉ ነገር ሁሉ ከምንሰማው ክፉ ከዚህ ዘግናኝ ነገር ሁሉ ጠብቆ እንደው መድኃኔዓለም በዕለተ እንደው ለዕለት ለሚመጣው እንደው እግዚአብሔር ተንሳኤዋን ያሳየን። እውነት የሀገራችንን ተንሳኤ ነው የምናፍቀው። ሰላም ሀገራችን ሰላም ከሆነች እኮ ምግብ ባይበላም ዋናው ነገር ለሰው ልጆች ሰላም ነው። ሰላም ካለ እንዴ ሰላም ካለ እኮ ቢርበንም ረሃብ ቢሆንም እንደ ጎናችንን አጣጥፈን እንተኛለን። እኔ አላቅም ብቻ እኔ እንደ ራሴ እይታ ነው የማስበው። ሰላም ከሌለ ግን አስብ፣ ሰላም ጠፍቶ ረሃብም ሆኖ ሁሉም ነገር ተደራረበ፣ በቃ ምን ብቻ አላቅም። መድኃኔዓለም እሱ ሰላሙን ይስጠን፣ ሰላሙን ያንጣልን እላለሁ። ውድ ጓደኞቼ ዝምዬ ነው የገባሁት፣ ብዙም አልተዘጋጀውም፣ እናንተ ጋር እንትን አላልኩም። በተረፈ በያላችሁበት ሰላም ሁኑልኝ። የእግዚአብሔር ቸርነት ምሕረት አይለያችሁ። እንዲሁም የእናታችን የቅድስት ድንግል ማርያም ጸሎቷ፣ ምልጃዋ፣ በረከቷ ሁላችን ጋራ ይሁን። ከእናንተም ጋር ከእኛም ጋር ትሁን። የጭንቅ አማላጇ በከፋንም በጨነቀን ጊዜ እመቤታችንን እንጥራት። አዛኝቷ ሁሌም ከጎናችን ናት። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም ሰላም ሁኑልኝ።